አፍሪካ ባህሏን፣ ውብ ነጸብራቆቿና እሴቶቿን በምታስተዋውቅበት Africa Celebrates ፕሮግራም ላይ ተገኝተናል። እንግዲህ በዚህ ፕሮግራም ላይ Down syndrome እና ሌሎች የአእምሮ ውስንነት ችግሮችን የሚመለከት ኮንፈረንስም ተዘጋጅቷል። ይህ ፕሮግራም ለምን ተዘጋጀ የሚለውን ዛሬ ወደ እናንተ የምናደርስ ይሆናል። አብራችሁን ሁኑ። ቤኪ፣ እንግዲህ እንደገና ከስንት ዓመት በኋላ ስተገናኘን በጣም ደስ ብሎኛል። እንግዲህ ዲቦራ የሚለው መጽሐፍ ከወጣ ጊዜ ጀምሮ ያው እንግዲህ እየሰራችሁ ነው። እዚህ ጋር ደርሳችሁ ስላየሁ በጣም ደስ ብሎኛል። እንግዲህ ዛሬ Africa Celebrates ላይ የአፍሪካን experience ለመካፈል በዚህ መልክ ያዘጋጃችሁበትን ይሄንን ፕሮግራም ዋነኛ ምክንያት ንገሪኝ እስቲ።
Thank you በጣም። እኔም በጣም ደስ ብሎኛል። ከረጅም ዓመት በኋላ ተገናኝተናል። ዛሬ በ Down syndrome and other intellectual initiative awareness የሚል አፍሪካ ሀገር ላይ ተቀናጅተን እናዘጋጅ የሚል የተዘጋጀ event ነው። እነዚህ ልጆች መስራት እንደሚችሉ፣ ያው መደነስም፣ መሳልም፣ መማርም፣ ማንበብም፣ የቢሮም ስራ factory ውስጥም የትም ቦታ ሰርተው ራሳቸውን መደገፍ እንደሚችሉ ለማሳየት እና እነሱን celebrate የምናደርግበት ቀን ይሁን ብለን ያዘጋጀነው ፕሮግራም ነው ማለት ነው ይሄኛው።
በጣም ደስ ይላል። እንግዲህ ያኔ ስንገናኝ የትልቁ center ኣችሁ እንደሚከፈት ተነጋግረን ነበር። ምን ደረሰ?
አሁን center ኡ ተከፍቷል። እዛው ለገጣፎ ላይ ነው ያለው። ከ kindergarten እስከ high school ድረስ ልጆችን ከ high school ም vocational training እያስተማርን ወደ 300 አካባቢ ተማሪዎች አሉ። እኛ ጋር የተመዘገቡት 1900 ናቸው። እነሱን ሁሉ ወደ ትምህርት ለመክተት አቅሙም ባናገኝም ግን ትምህርት ቤቱ ከጀመረ አሁን ሶስተኛ ዓመቱን ይዟል። እዛ ትምህርት ቤት ውስጥ ከጎን pediatric clinic ም፣ specialized pediatric clinic ም ከፍተናል። ስልጠና፣ vocational ስልጠና የሚያደርጉበትን candle making፣ ልብስ፣ gardening፣ ምግብ አሰራር፣ ጽዳት፣ ሁሉንም አይነት ነገር ተምረው እነዚህ ልጆች ወደ እውነተኛው ሕይወት ወጥተው ራሳቸውን ቤተሰቦቻቸውን መደገፍ እንዲችሉ እያደረግን እንገኛለን ማለት ነው።
በጣም ደስ ይላል። እንግዲህ እንደነገርሽኝ 1900 ልጅ መዝገባችሁ ላይ አለ፣ 300 መቀበል ችላችኋል። በምን መስፈርት እነዚህኞቹን ተቀበላችኋቸው? ይህን ፕሮግራም የሚያዩ ቤት የተቀመጡ ሰዎች ካሉ እናንተ ጋር እንዴት አድርገው ነው መምጣት የሚችሉት?
እኛ ጋር ያው headquarter ኣችን ቦሌ ሱር ኮንስትራክሽን የሚገኘው ጋር ልጆቻቸውን ይዘው ወይም ቤተሰብ ብቻ የሕክምና ማስረጃ ነው ይዘውልን የሚመጡት። ያ ሕክምና ማስረጃ Down syndrome ናቸው ወይ ኦቲዝም ናቸው ወይ ሌላ የአእምሮ እድገት ውስንነት አለባቸው፣ CP ናቸው የሚል እሱን ከሆስፒታል ይዘው ከመጡልን በኋላ እኛ ጋር ይመዘገባሉ። ትምህርት ቤት ግን አሁን currently የምናስገባው Down syndrome የሆኑትን ብቻ ነው። የአእምሮ እድገት ውስንነት በጣም ብዙ ነው ያለው። ከነዛ ውስጥ ከ list ኣችን ውስጥ ወደ 48% ናቸው Down syndrome። ትምህርት ቤት የሚገቡት እነሱ ነው። እነዚህ ልጆች ቀላቅሎ ከሌላ አእምሮ እድገት ውስንነት ካለባቸው ልጆች ጋር ማስተማር ፖሊሲውም አይፈቅድም። እኛም አስተማሪዎቻችንም አይመችም ሁኔታው እና ስለዚህ Down syndrome ልጆች ናቸው የሚማሩት። ግን ሌሎች አይነት አገልግሎቶች ሕክምና አለን፣ parent info session ቤተሰብ የምናስተምርበት ፕሮግራም አለን፣ ድጋፍ መስጠትበት ፕሮግራሞች አሉ። እንደዚህም አይነት እንደ ዛሬም አይነት ፕሮግራሞች ስላሉ family ዎች መጥተው እኛ ጋር አሁንም መመዝገብ ክፍት ነው ማለት ነው።
በጣም ደስ ይላል። እንግዲህ በዚህ አጋጣሚ ደጋግማችሁ ታነሷቸው የነበሩ ጉዳዮች አሉ፣ ከጤና ጋር በተያያዘ፣ ከትምህርት አካታችነት ጋር በተያያዘ እና በ policy level ዲቦራ ከተቋቋመበት ጊዜ ጀምሮ በተለይ እዚህ ላይ ለውጥ አምጥቻለሁ የሚለው ነገር ምን ላይ ነው?
ከተቋቋመ ጀምሮ አንደኛ ጤና ላይ እነዚህን ልጆች በጣም ዋነኛ ጤናቸው ሲጠበቅ ነው መማርም ይሁን መስራትም መኖርም የሚችሉት። እና እንደ foundation ከብዙ የጤና እንትኖች ተቋሞች ጋር MOU የተፈራረምን እነዚህ ልጆች ነጻ ሕክምና እንዲያገኙ በዚሁ የምንጠቅሳቸው አሉ። እዛ እየሄዱ የኛ ልጆች CT scan፣ MRI በጣም በተደጋጋሚ ያስፈልጋቸዋል። እነዚህ ደግሞ በጣም ውድ የሆኑ አገልግሎቶች ናቸው። ቤተሰብ ይሄኛውን ብር ስለሌላቸው ሳያሳክሙ ልጆቻቸው ይጎዳሉ። እና ይህንን ነገር awareness ም እየሰጠን ከእኛም ጋር እየመጡ family ዎች ተመዝግበው ካርድ እየተሰጣቸው እነዚህ ተቋሞች ላይ እየሄዱ በነፃ ይህን ሕክምና የሚያደርጉበትን አድርገናል። ይሄን ነው በጤና እና በየወሩ ወይም በወር ሁለቴ ነፃ ምርመራ ለልጆች እናደርጋለን። የአይን፣ የልብ፣ ከአንገት በላይ፣ ጆሮ፣ ሁሉንም እነዚህ በቃ ትልልቅ ሕክምና የሚባሉትን እያደረግን ልጆቹ ያው ጤናማ ኑሮ አንዴ ከተመረመሩ በኋላ በጣም emergency surgery ያስፈልጋቸዋል ከተባለ አሁንም partner ኦች አነጋግረን ለ heart surgery ወደ ህንድ እየላክን surgery ያደርጋሉ ማለት ነው። እና ይሄንን ነው በጤና ላይ። ትምህርት ላይ ደግሞ አሁን ከብዙ ዩኒቨርሲቲዎች ጋር MOU እየተፈራረምን curriculum እየመሰረትን በ masters level እኛን ልጆች ማስተማርና ሌሎችም እኛ ጋር አሁን ዲቦራ ፋውንዴሽን ቢቋቋም ኢትዮጵያ ውስጥ ያሉትን ልጆች እንዳለ ሊያስተምርም ሊደግፍም አይችልም እና ሌሎች ቦታዎች ላይ እየከፈትን አሁን branch out የማድረግ፣ ክፍለ ሀገር ላይ ለመክፈት፣ ሌላ የከፈተንም ደግሞ support training መስጠት፣ አስተማሪዎችን caregiver ኦችን እያሰለጠንን እንገኛለን። ሌላም ደግሞ ቤተሰቦችንም እናሰለጥናለን። እናቶች ብዙ ጊዜ እንዲህ አይነት ልጆች ከወለዱ በኋላ እቤት ቁጭ ይላሉ፣ ስራ አይኖራቸውም፣ ብር አይኖራቸውም እና አሁን financial literacy የሚባል training ወደ 300 እናቶችን እያሰለጠንን እንዴት ነው ወደ ስራ ተደራጅተው የሚገቡበት መንገድ እያመቻቸን እንዴት ነው የሚገቡት የሚለውን እያሳየን እንሄዳለን ማለት ነው።
በጣም ትልቅ ነገር ነው፣ ደስ ይላል። ከዚህ ከ stigma ጋር ተያይዞ ግንዛቤ ከማስጨበጥ ጋር ተያይዞ ምን ምን አይነት ነገሮች እያደረጋችሁ ነው?
እሱ ላይ awareness እየሰጠን አሁን የዛሬም ፕሮግራም አንዱ እሱ ነው። ልጆቹ መስራት እንደሚችሉ፣ መኖር የሚችሉ ያው እየተወለዱ ነው። አሁን family ዎች እየገባቸው ነው። በጣም ብዙ ቤተሰብ ላይ እነዚህ ልጆች ይወለዳሉ እና community ውም እነዚህም ልጆች ያው ይማራሉ፣ ይችላሉ፣ ይሰራሉ የሚለውን እያሳወቅን አሁን አንድ የካ ክፍለ ከተማ ላይ የሚገኝ ሱቅ አለን። ወደ 10 ልጆች ተቀጥረው የሚሰሩበት መገናኛ ነው። በጣም ብዙ ሰው ነው እየሄደ የሚያያቸው እና ይሄ አንዱ awareness የምንሰጥበት። እኛም ዲቦራ ፋውንዴሽን ላይ reception ላይ ተቀጥራ የምትሰራ ልጅ አለችን። እሷም እንደዚህ መማር፣ ማንበብ፣ መጻፍ የምትችል በስርዓት ቤተሰብን እያመጣች አስተናግዳ paper ኣቸውን ተቀብላ ይሄ አንዱ awareness መስጠት የምንችልበት ነው። ከዚህ በኋላ ደግሞ March ላይ የምናዘጋጀው የ March with ዲቦራ የሚባለው ሁሌ በየአመቱ አራት ያዘጋጅተናል። አሁን አምስተኛችን፣ እሱ ትልቁ ግንዛቤ ማስጨበጫ ፕሮግራማችን ነው ማለት ነው።
በርቱ። እንግዲህ ቤኪ በጣም አመሰግናለሁ። መልካም ስራ።
አመሰግነው። Thank you በጣም።
እሺ፣ በመጀመሪያ እንተዋወቅ። ዛሬ የተገናኘነው እንግዲህ እዚህ አፍሪካ Celebrate ስር የተዘጋጀው የ Down syndrome event ላይ ነው። አንቺ እዚህ የመጣሽው ለምን እንደሆነ ንገሪኝ እስኪ።
እኔ የመጣሁት ቤተ ምህረት ሁሉን አቀፍ የልማት ድርጅት ከሚባል ነው። እዚህ event ላይ የመጣነው የእኛም ድርጅት የአእምሮ እድገት ውስንነት ካለባቸው ልጆች ጋር አብሮ ስለሚሰራ ይሄ ጉዳይ ስለሚመለከተን ተጋባዥ እንግዶች ሆነን ነው እዚህ የተገኘነው።
በጣም ደስ ይላል። እንግዲህ የአእምሮ እድገት ውስንነት ላይ የሚሰሩ ብዙ ድርጅቶች አሉ፣ ብዙ ስራዎችም እንደሚሰሩ እናውቃለን። ግን በእንደዚህ በአፍሪካ ደረጃ ሲዘጋጅ ካልተሳሳትኩ የመጀመሪያው ነው።
አዎ፣ የመጀመሪያው ነው።
ስለዚህ የዚህ ነገር መዘጋጀቱ ጠቀሜታው ምንድን ነው? እናንተ ለምትሰሩት ስራ የሚያግዛችሁ እንዴት ነው?
በጣም ትልቅ ጠቀሜታ አለው። ምክንያቱም ከአእምሮ እድገት ውስንነት ካለባቸው ልጆች ጋር በአገር ደረጃ እንኳን በበቂ ሁኔታ እየተሰራ አይደለም። ስለዚህ ይሄ ደግሞ በአፍሪካ ደረጃ በጋራ ሆኖ ለመስራት ይሄ ትልቅ ጅማሬ ነው። በጋራ ሆነን በዚህ area ላይ ብዙ እየተሰራ ስላልሆነ በጋራ ሆኖ መስራቱ፣ የልምድ ልውውጥ ማግኘቱ ትልቅ ለልጆቻችን የተሻለ ነገር ለመስራት የሚያስችል ፈርቀዳጅ ስለሆነ በጣም ጥሩ ነው።
እንግዲህ ያው ቅድም ሲወራም እንደነበረው በትምህርት አካታችነት ረገድ፣ በጤና ረገድ፣ በተለይም ደግሞ በፖሊሲ ደረጃ ብዙ ስራ ይቀረናል እንደ ሀገር እኛም እየተባለ ነው እና እናንተ በተለይ በጣም አስፈላጊው ነገር የቱ ጋር ነው ብላችሁ ታስባላችሁ አሁን?
አሁን ላይ አዎ ብዙ ነገሮች እንደሚቀረን ዛሬ በነበረን ውይይት ላይ ነበረ። ግን አሁን በዋነኝነት አካቶ ማስተማሩ ላይ መሰራት አለበት። አካቶ አይደለም ልጆቻችን ተደራሽ አልሆኑም። ብዙ ልጆች አሁንም በቤት ውስጥ ያልወጡ አሉና ይሄ ገና ጅማሬ ነው። ጅማሬ ስለሆነ በተለይ ልጆችን አካቶ እንደ ሌሎች እንደ እድሜ እኩዮቻቸው መደበኛ ትምህርት ቤት ላይ ገብተው ተካተው እኩል መብት አላቸውና እነዚህም ዜጎች ናቸውና እንደ ዜግነታቸው ደግሞ እኩል መብት ተሰጥቷቸው አካቶ ላይ በሰፊው ቢሰራ ብለን እንላለን እንደ ቤተ ምህረት።
ስለዚህ በአፍሪካ ደረጃ የሚሰራው ስራ በኢትዮጵያ ደረጃ የሚሰራውም ስራ እንደ ግብአት ሆኖ ያገለግላል ብለን ማሰብ እንችላለን።
አዎ፣ በደንብ እንደ ግብአት ሆኖ ያገለግለናል። ምክንያቱም ልምድ ልውውጦችን እናደርጋለን። ያልነካናቸው area ዎች ካሉ እነሱ በአፍሪካ ላይ አብረው የታዩ ነገሮች ካሉ ደግሞ ወደ ሀገራችን አምጥተን እንደ ተሞክሮ ልንሰራቸው ያስችለናል።
በዚህ አጋጣሚ በአፍሪካ ደረጃ ይሄ በጣም እንደ ሞዴል ሊሆን ይችላል የምንለው አገር አገኛችሁ ወይስ እንዴት ነው?
አዎ፣ አሁን በኬንያ ላይ፣ ዩጋንዳ ላይ የነበሩ ነገሮች ጥሩ ተሞክሮዎችን አይተናል። ደግሞ ወደፊት ደግሞ በደንብ ጠለቅ ብሎ ሲሰራበት ሲታወቅ ምንድነው የሚሰራው፣ ምንድነው ወደ ሀገራችን አምጥተን ልንሰራው ልንተገብረው የሚገባው ነገር የሚለውን ደግሞ በጥልቀት እንድናይና እንድንመረምር መስመር ከፍቶልናል ማለት ነው።
በጣም ነው የማመሰግነው። መልካም ስራ እንግዲህ። እሺ። ሰው ዛሬ ስለተገናኘን በጣም ደስ ብሎኛል። እስቲ ራስሽን አስተዋውቂኝና ለምን ዛሬ እዚህ እንደመጣሽ ንገሪኝ።
እሺ፣ ስሜ ገነት ታፈሰ እባላለሁ። የሚኪያስ ታፈሰ ተማሪ እህት ነኝ። እዚህ የመጣነው ከሌሎች የአፍሪካ ሀገሮችና አንድ ላይ ሁላችንም
Down syndrome ያለባቸው ልጆች ወላጆች
አንድ ላይ ተሰባስበን ያለውን እንትን ልናደርግ ነው።
መቼ ነው ወደ ዲቦራ ፋውንዴሽን የሄድሽው እና ስለሚሰጡት አገልግሎት ያወቅሽው?
ዲቦራ ፋውንዴሽን 2015 በፈረንጆች ነበር ያወቅኩት በሀበሻ እና በ2016 ተመረጠና ገባ ወንድሜ። አሁን ሁለተኛ አመቱን ይዟል።
እንደው ለውጥ አለው ዲቦራ ፋውንዴሽን ከገባ በኋላ ምን ምን ለውጦችን ተገነዘብሽ?
በጣም ለውጥ አለው፣ ለውጥ አለው። ያው በፊትም ቤት ውስጥ active ነው። በትምህርት ደረጃ ደግሞ ያው እነሱ early ስለጀመሩ በትምህርት ደረጃ፣ በሙያው ግን ብዙ ስልጠና እየተሰጣቸው ስለሆነ ጥሩ ውጤት አምጥቷል።
በጣም ደስ ይላል። እንደዚህ ተመሳሳይ ልጆች ያላቸው ወላጆችን፣ እህቶችን፣ ወንድሞችን በምታይበት ጊዜ ሌሎች ወላጆች ሊያውቁት ይገባል የምትይው ልትሰጪው የምትፈልጊው መልእክት ምንድን ነው?
የሚገርምሽ ሁሌ እንደዚህ አይነት ልጆች ባገኘው ጊዜ ቤተሰቦቻቸው እንዲህ አይነት ትምህርት ቤት እንዳለ፣ ሲገቡም ጥሩ ውጤት እንደሚያመጡ እና ወደዛ እንዲወስዷቸው እነግራለሁ እና በጣም ደስ የሚል ነው።
ስለዚህ ቤት እንዳያስቀምጧቸው
በጣም እነግራለሁ። በጣም ሆነ ብዬ ካገኘው እንደዚህ እንዲህ አይነት ትምህርት ቤት አለ ታውቃላችሁ ወይ? በጣም ውጤት አላቸው፣ ለውጥ ያመጣሉ። ስለዚህ እዛ ውሰዷቸው፣ አስመዝግቧቸው። Maybe በአሁኑ አመት ባይሆን በሚቀጥለው ይጠሯቸዋል ምናምን ብዬ እነግራቸዋለሁ።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አመሰግናለሁ።
እሺ፣ የተከበሩ አባዱላ፣ ስለተገናኘን በጣም ደስ ብሎኛል። ከ5 ዓመት በኋላ እንግዲህ ዲቦራ የሚለውን መጽሐፍ ካወጡበት ጊዜ በኋላ ያሉትን ጉዞ፣ ዲቦራ ከየት ተነስቶ እዚህ ጋር እንዴት እንደደረሰ ትንሽ ንገሩኝ።
እንግዲህ ብትከታተሉት በጣም ደስ ይለኝ ነበር። የመጀመሪያውን ሰራችሁና ቃናዎች ጠፋችሁ።
አረ ነበር፣ መተናል እኮ ዲቦራ ፋውንዴሽን ቦታችሁን መተናል።
ያኔ በምስረታው ሂደት ላይ ያለን ነው የተገናኘ ነው። ከዛ በኋላ ፋውንዴሽኑ በጥሩ መሰረት ላይ ቆሟል። ትምህርት ቤት ገንብተናል። የመዋዕለ ሕጻናት አለን፣ high school አለን። Elementary ው ትንሽ ስፋት ያለው ነው፣ እሱ ሂደት ላይ ነው ያለው። ብዙ ተማሪዎች ተቀብለን እናስተምራለን አሁን ለገጣፎ ላይ። እንደዚሁም የህፃናት ማዕከል እየገነባን ነው ያለ ነው እዛው ለገጣፎ። አሁን በአጭር ጊዜ ስራ እናስጀምራለን፣ ወደዛ እንደርሳለን። እንደዚሁም ትምህርት ቤት ማስገባት ማስተማር ብቻ ሳይሆን በዋናው መስሪያ ቤታችን በየ15 ቀኑ ከተለያዩ ሆስፒታሎችና በጎ ፈቃድ አገልግሎት ከሚሰጡት የተለያዩ ሐኪሞች ጋር በመተባበር የህፃናት ምርመራ እናደርጋለን። የአይን፣ የጆሮ፣ ከአንገት በላይ ምርመራ፣ የልብ እንደዛ ይደረጋል። ብዙ ልጆች የመነጽር ችግር አለባቸው፣ ያን እናደርጋለን። የልብ ችግር አለባቸው አሉ። የኢትዮጵያ አየር መንገድ ትራንስፖርት እየቻለን፣ አሜሪካ ያለ አንድ NGO አለ። እሱ ደግሞ ለሕክምና የሚከፈለውን እየቻለ ወደ ህንድ እየላክን surgery እናስደርጋለን። አሁን መሰረት ይዟል፣ ግን ከፍላጎቱ ጋር የሚወዳደር አይደለም። ፍላጎቱ በጣም ትልቅ ነው፣ ግን ደግሞ ጥሩ መንገድ እየሄደ ነው።
ደስ ይላል። ዛሬ የተገናኘነው እንግዲህ እዚህ Africa Celebrates የሚባለው ፕሮግራም ላይ ነው። ከተለያየ የአፍሪካ ሀገራት የመጡ ተወካዮች ያላቸውን ተሞክሮች አይተናል እና በፖሊሲ ደረጃ እንደዚሁም ደግሞ ከአፍሪካ ዩኒየን ጋር ይሄንን በምትሰሩበት ጊዜ ምንን እናገኛለን ብላችሁ አስባችሁ ነው?
ትልቁ ነገር ኔትወርክ መፍጠር ነው። ይሄ ነገር ዘር የለውም፣ ቀለም የለውም፣ ምንም ነገር የለውም። ወይም ደግሞ ያደገና ያላደገ ሀገር የሚባል ነገር አይደለም። ሁሉ ጋር አለ። ኔትወርክ ስንፈጥር የልምድ ልውውጦች ይኖሩናል።
የእውቀት ሽግግሮች ይኖሩናል። በጋራ እንሰራለን። የልምድና የእውቀት ሽግግር ማድረግ ከጀመርን ትልቁን ችግር እንፈታለን። ስለዚህ አንዱ ይሄኛውን ነገር ያደርግልናል። ሁለተኛ፣ በዚህ ጉዳይ ላይ ትልቅ እውቀት ያላቸው ሀገሮች እና አካባቢዎች አሉ። በዚህ በአፍሪካ ዩኒየን ኔትወርክ መሰረት ይሄን ኔትወርክ ልናገኝ እንችላለን፣ ልንጠቀምበት እንችላለን። በሶስተኛ ደረጃ ይህ ስራ ለመስራት ፋይናንስ ያስፈልጋል። ፋይናንስ ለማግኘት ትልቅ ችግር ነው ያለውና በዚህ መንገድ donor ኦችን ማግኘትና ፋይናንስ እንዲያደርጉ ማድረግ ይቻላል ብዬ አምናለሁ። ስለዚህ ይሄ በጣም ትልቅ ነገር ነው፣ ማስተዋወቅ ነው፣ እንዲታይ ስራው እንዲታወቅ ማድረግ ነው። ከዚህ አኳያ በጣም ከፍተኛ ጠቀሜታ አለው። ሁላችንም ስናይ ለምሳሌ ዛሬ እዚህ ጋር ዩጋንዳ አለ፣ ኬንያ አለ። ፋይናንስ ኖሮ ሁሉ ብናመጣ ኖሮ ከዚህ በላይ ነው ነበር። አዎ፣ ስለዚህ ይሄ ትልቅ ነገር ነው። ይሄ ነው ጥቅሙ። እኔም አመሰግናለሁ። ቃናዎች አትጥፉ። እሺ።
ማይክል ኪሮባዲት እባላለሁ። በኡጋንዳ ያለው የዳውን ሲንድሮም ድርጅት የሀገር ተጠሪ ነኝ።
የዳውን ሲንድሮም ጉዳይ በኡጋንዳ እንዴት ነው?
ዳውን ሲንድሮም በኡጋንዳ በጣም ትልቅ ጉዳይ ነው። አንደኛ፣ ዳውን ሲንድሮም ያላቸው ልጆች ቁጥር በትክክል አይታወቅም። ሁለተኛ፣ የግንዛቤ ሁኔታው እጅግ አነስተኛ ነው። በጣም ብዙ ስራዎች ለመስራት ጥረት አድርገናል። ይህ ድርጅት የተመሰረተው የዛሬ 18 ዓመት ቢሆንም ስራው እየታወቀ የመጣው ቀስ በቀስ ነው። ሁኔታው ላይ ተሰርቷል የምንልበት ደረጃ ላይ ግን አይደለንም።
ጉዳዩ ከሌሎች የአፍሪካ ሀገራትም ጋር ተመሳሳይ ነው። ስለዚህ ይህን መሰል ፕሮግራሞች ድርጅታችሁ ለሚሰራውና ለሌሎች መሰል እንቅስቃሴዎች ያለው ፋይዳስ ምንድን ነው?
የመጀመሪያው እርስ በርስ የምንገናኝበት መድረክ መፈጠሩ ነው። ምክንያቱም በተናጠል ምንም የሚሰራ ነገር የለም። ከሌሎች ልምድ መቅሰም ይቻላል። ከሌሎች የእውቀት ሽግግር ይደረጋል። እርስ በርስ መማማር ይኖራል። የተግባር አካሄዶችንም ማየት ይቻላል።
በፖሊሲ ደረጃ ምን እንዲደረግ ይጠብቃሉ?
ጉዳዩ በአፍሪካ ህብረት ደረጃ ትኩረት ሊሰጠው ይገባል ብዬ አምናለሁ። ምክንያቱም በአፍሪካ ውስጥ የአካል ጉዳትን ጨምሮ ዳውን ሲንድሮም ትልቅ ጉዳይ ነው። እነዚህን ልጆች በትምህርት ስርዓት ውስጥ ለማካተት ጥረት ይደረጋል። ነገር ግን የእነሱ ፍላጎት ልዩ ነው። ትምህርት የሚቀበሉት ቀስ ብለው ነው። ስለዚህ ልጆቹን ለማገዝ ሌላ ጥረት ማድረግ ያስፈልጋል። ኢትዮጵያ ውስጥ ይስራ አይስራ የማውቀው ነገር የለም። ነገር ግን አካቶ የትምህርት ፖሊሲ ጥሩ ቢሆንም በኡጋንዳ ተሞክሮ እንዳየነው ግን ውጤት አያመጣም።
በሰዎች አለመቻል ላይ ሳይሆን መቻል ላይ ያተኩሩ የሚባለውን አባባል እንዴት ያዩታል?
ይህ የራሳችንን ጥናት አድርገን የምናመጣው ነገር መሆን አለበት። በአሜሪካና በአውሮፓ የተሰሩባቸውን ነገሮች ለመከተል እንጥራለን። ነገር ግን እዚህ አፍሪካ ውስጥ ሊሰራ የሚችለው ነገር ምንድን ነው የሚል ጥናት ማድረግ አለብን። ራሳችን የራሳችንን ጥናት አድርገን ከአሜሪካና ከአውሮፓ የጥናት ውጤቶች መውጣት አለብን። ዲቦራ ፋውንዴሽን የተዋቀረበትን መንገድ ስናየው ይህን ጥረት ለመጀመር የሚቻልበት ሁኔታ አለ ብዬ እንዳምን ያደርገኛል።
እሺ አይቪ፣ ስለተገናኘን ደስ ብሎኛል። እስኪ ስምሽን ንገሪኝ።
አይቪ እባላለሁ። በዳውን ሲንድረም ላይ በየመድረኩ እየተገኘሁ ግንዛቤ እሰጣለሁ። የመጣሁት ከኬንያ ዳውን ሲንድረም ማህበር ነው። እዚህ ለመጀመሪያ ጊዜ ነው የመጣሁት። ከተሳታፊዎቹ አንዷ ነኝ። ንግግር አቅርቤያለሁ።
ያንቺስ ሚና እዚህ ምንድን ነው?
ከተለያዩ ሀገራት ያልመጡ ተሳታፊዎችን ወክዬ ለእነሱ ድምፅ ሆኜ ሀሳቤን አቅርቤያለሁ።
ስለ ዳውን ሲንድሮም ለማያውቁ ሰዎች ምን መናገር ትፈልጊያለሽ?
ዳውን ሲንድረም ማለት 47 ክሮሞዞም ማለት ነው። ሌሎች ሰዎች 46 ነው ያላቸው።
እኛ ዳውን ሲንድረም ከሚባለው ሁኔታ ጋር ነው የተወለድነው። ይህ በሽታ አይደለም፣ የአፈጣጠራችን ሁኔታ ነው። እድገት ላይ ጊዜ ልንፈጅ እንችላለን። አንዳንድ ጊዜ ትምህርት የምንቀበለው ቀስ ብለን ነው። አንዳንድ ጊዜ ደግሞ ቶሎ ነገሮችን መረዳት እንችላለን። እኛ ስናወራ ቀስ ብለን ነው። ከሌሎች አንጻር እኛ በጣም ቀስ ብለን ነው የምንናገረው። ራሳችንን የቻልን እንድንሆን ስልጠናዎች ያስፈልጉናል።
አመሰግናለሁ ሮዛሊን፣ ስለተገናኘን ደስ ብሎኛል። በኬንያ ስላለው የዳውን ሲንድሮም ሁኔታ ትንሽ ልትነግሪኝ ትችያለሽ?
ሮዛሊና እባላለሁ። የመጣሁት በኬንያ ከሚገኘው የዳውን ሲንድሮም ማህበር ነው። ይህ ኬንያ ውስጥ ያለ ብቸኛ ማህበር ነው። እዚህ አቻ ከሆኑ ድርጅቶች ጋር መገናኘት ደስ የሚል ነገር ነው። ዳውን ሲንድሮም ላይ በተለይ ወደ ጉልምስና ሲሄዱ የሚያጋጥሙ ተግዳሮቶች ትንሽ ከነበሩበት ጊዜ ይበልጣል። የማግለል ሁኔታዎች አሁንም አሉ። እነዚህን ለማስተካከል የግንዛቤ መስጫ ፕሮግራሞች አሉን። እሱ ላይ እየሰራን ነው። የጤና ስርዓቱም ያገላቸዋል። የተለያዩ የጤና ችግሮች ሲያጋጥሟቸው ምላሽ ለማግኘት ከባድ ነው። በተለይ የልብ ህመም ሁኔታዎች አሳሳቢ ነው። ለወላጆቻቸውም አስቸጋሪ ነው። ትምህርት ላይ ስንመጣ ደግሞ አካቶ ትምህርት ቢኖርም እንኳን ወደ ላይኞቹ ደረጃዎች ለመቀጠል ከባድ ነው።
ሁኔታው ለእኛም ሀገር ተመሳሳይ ነው። ስለዚህ በፖሊሲ ደረጃ ምን ሊሰራ ይችላል? እዚህ የተገኘ ነው ለምንድን ነው?
አዎ፣ ይህ ደስ የሚል አጋጣሚ ነው። ስለ አፍሪካ ስናወራ ስለ ዳውን ሲንድሮም የተወራበት የመጀመሪያው መድረክ ይመስለኛል። ይህን አብረን ማንሳታችን ጥሩ አጋጣሚ ነው። ለሁሉም አፍሪካ ሀገራት የመማማሪያ መድረክ ነው። በአፍሪካ ውስጥ የተለያዩ ስራዎች ይሰራሉ። ለምሳሌ ኬንያ የሌለና እዚህ ያየሁት ዳውን ሲንድሮም ላላቸው ልጆች የራሳቸውን ትምህርት ቤት አላቸው። ይህ በኬንያ ለማድረግ አስበን ነበር፣ ግን በሰብአዊ መብቶች ሕግ ላይ መሰረት ያደረገ እነዚህን ልጆች የሚያካትት ስርዓተ ትምህርት በየትምህርት ቤቱ እንዲቀርጽ እንፈልጋለን። ሁሉም ማህበረሰብ እገሌ የተለየ ነው የሚል እንዳይሆን አካቶ ማስተማርን እናበረታታለን። ስለዚህ ይህ የመማማር ሂደት ልጆች በህይወታቸው ጠቃሚ ነገር የሚያደርጉት እንዴት እንደሆነ እንድናውቅ ያግዘናል።
ለሌሎች መሰል እንቅስቃሴዎች ያለው ፋይዳስ ምንድን ነው? በፖሊሲ ደረጃ ምን እንዲደረግ ይጠብቃሉ?
ብዙ ተምሬያለሁ። በአፍሪካ ህብረት በኩል የፖሊሲ ጉዳዮች ላይ ጫና ማሳደር እንችላለን። በተከፈተልን አጋጣሚ ያሉት ችግሮች ላይ ጫና ማሳደር እንችላለን። በተከፈተልን አጋጣሚ ባሉት ችግሮች ላይ መስራት እንችላለን። የዳውን ሲንድሮም ጉዳይ በኬንያ ወይም በኢትዮጵያ የተለያዩ አይደሉም። ሁሉም ጋር የሚገናኝ አንድ አይነት ጉዳይ ነው። በዚህ መረዳዳት ከሰራን የወደፊቱ ጊዜ ብሩህ ሆኖ ይታየኛል።
Africa Celebrates በሚለው ርዕስ ስር ስለ ዳውን ሲንድሮም የተዘጋጀው ዝግጅት ይሄን ይመስል ነበረ። እንግዲህ ተመልካቾቻችን፣ ዳውን ሲንድሮምን በሚመለከት በአፍሪካ ደረጃ ኔትወርክ መፍጠር አስፈላጊ ነው በማለት የተዘጋጀው ፕሮግራም ይሄን ይመስላል። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።